ከፕሪቶሪያው የሰላም ስምምነት በኋላ "No peace, no war" ወይም ሰላምም ጦርነትም የለም የሚል መርህ ውስጥ የከረመው የትግራይ ክልል የፖለቲካ ምህዋር ከጊዜ ወደ ጊዜ እየተረበሸ ወደ ጦርነት እየተቀየረ እንደሆነ ከክልሉ የወጡ መረጃዎች እያመላከቱ ቆይተዋል። ብዙ የዘርፉ ምሁራንም በሁለቱ ኃይሎች መካከል ውስጥ የተፈጠረው መሰንጠቅ እንዲሁም ከፌዴራል መንግስት ጋር ያለው የሰላም ስምምነት ሁኔታ በስምምነቱ መሰረት ተግባራዊ አለመደረጉ፣ ክልሉ ወደ ነበረበት ሙሉ በሙሉ ሰላማዊ እንቅስቃሴ አለመመለሱ ወደ ጦርነት ሊያስገባ ይችላል በሚል ትንተና ሲሰጥበት ቆይተዋል። በፌዴራል መንግስት በኩል ግን በዚህ ጉዳይ ላይ ምንም ሳይባል ቆይተዋል። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው በትግርኛ ቋንቋ ያስተላለፉት መልእክት የጉዳዩን አሳሳቢነት ትኩረት የሰጠ ነው። ማለትም ወደ ጦርነት ውስጥ ሊገባ የሚችልበት እንቅስቃሴ እንዳለ ፍንጭ ሰጪ ነው ብለውታል። ጠቅላይ ሚኒስትሩ በይፋዊ የማህበራዊ ሚዲያ ትስስር ገጾቻቸው በትግርኛ ቋንቋ ያስተላለፉትን መልእክት ተርጉመን በአማርኛ ቋንቋ ወደ እናንተ እናቀርባለን። እስከ ፍጻሜው ድረስ ከጥበብ ሚዲያ ጋር አብራችሁን እንድትቆዩ በታላቅ ትህትና እንጠይቃለን። ለቤቱ አዲስ የሆናችሁ subscribe እና like፣ share አድርጉ። ሰበር እንዲሁም ወቅታዊና አስፈላጊ የሆኑ ፕሮግራሞችን ታገኙበታላችሁ። አሁን ጽሁፉን ወደ እናንተ ማቅረብ እንጀምራለን። የጽሁፉ ርዕስ ምክር ለትግራይ ሕዝብ በተለይም ለትግራይ ምሁራን ይላል። በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ሕዝብ የስልጣኔ መነሻ ጋሻውና የኢትዮጵያ መንግስት ትግል መነሻም ናቸው። የትግራይ መሬት የመንግስት አስተዳደር፣ የአስተዳደር ስርዓትና የሀገር እሴት መፍለቂያ ጥበቃም ነው። የትግራይ ህዝብ ኢትዮጵያን በመፍጠርና በመንከባከብ ውስጥ ያለው ሚና ጥልቅ መሆኑ እሙን ነው። የትግራይ ህዝብ በማይፋቅ ቀለም የተጻፈ ብሩህ ታሪክ ያለው ህዝብ ብቻም አይደለም። ከምንም በላይ ደግሞ አገሩን ወዳጅ፣ ሰላምና ብልጽግና ወዳጅ የስራ ህዝብ ነው። ትግራይ ብዙ ምሁራን፣ የሃይማኖት አባቶች፣ ፖለቲከኞችና የህዝባችንን ሀገራችንን የሚጠቅሙ የሀገር ሽማግሌዎችን አፍርታለች። የትግራይ ህዝብ ከጥንት ጀምሮ የመንግስት ምንነትን ጠንቅቆ ስለሚያውቅ ከሌሎች ወንድሞች ጋር በመሆን ክልሉን መስርቷል። ይህ ብቻም ሳይሆን ክልሉ አደጋ ላይ በወደቀበት ወቅትም ቢሆን ግዛቱን በጥልቀት ዋጋ ያስጠበቀ ህዝብ ነው። ለዚህም ነው ከሌሎች ህዝቦች ጋር በመሆን ለሀገሩ ሉዓላዊነት ክብር ሲል ከድርቡሽ፣ ከግብፅና ከጣሊያን በኋላም ከምዕራባውያንና እንዲሁም ከምስራቃውያን ወራሪ ኃይሎች ጋር ተዋግቶ መስዋዕትነትን የከፈለው። በተጨማሪም የዴሞክራሲ፣ የሰላምና ልማት ዋጋ ከሌሎች ወንድሞች ብሔሮች ጋር በጋራ በኢትዮጵያን ማልማት ውስጥ ትልቅ ሚና ተጫውተዋል። ሌላው የትግራይ ህዝብ ባህሪ የሀገር ፍቅር ነው። የትግራይ መሬት የኢትዮጵያ መሬት መሰረትና ማዕከል ሆኖ እንዳገለገለ ሁሉ የትግራይ ህዝብም ልብ በሀገር ፍቅር ስሜት ተሞልቷል። የትግራይ ህዝብ በብልጽግናውም ሆነ በተቸገረ ጊዜ ኪዳኑን ሳይክድ የአባቶቹን አደራ ጠብቋል። ማዕከላዊ መንግስት በተለያዩ ዘመናት እንቅፋት ሲገጥመው ሀገሪቱን በማዳን ክፍተቶችን በመሙላት ረገድ ትልቅ ሚና ተጫውተዋል። ከአክሱማውያን መንግስት ውድቀት በኋላ የተፈጠረውን ክፍተት በመዝጋት ረገድ ትልቅ ሚና ተጫውተዋል። በዘመነ መሳፍንት ጊዜም ክፍሎቹን በማስተካከል ረገድ ትልቅ ሚና ተጫውተዋል። ሀገራዊ አንድነትን በማረጋገጥ ረገድም ትልቅ ሚና ተጫውተዋል። የትግራይ ህዝብ ታታሪ ህዝብ ነው። የትግራይ ህዝብ ኮረብታ ላይ ወጥቶ ያርሳል፣ ድንጋይ ይቆርጣል፣ ፈልፍሎ ቤተ መንግስት ይሰራል። ይህንን ግልጽና የታወቀ እውነታ ለማሳየት ማስረጃ ማቅረብ አያስፈልግም። የትግራይ ህዝብ ትንሽ ሰላም በነበረበት ጊዜ በንግድ፣ በግብርና፣ በህንፃ ኪነ ጥበብና በቴክኖሎጂ መስክ ያከናወናቸው ተግባራት መንገደኞች የሚዘግቡት ሀቅ ነው። ከዚህም በላይ በፈተና የማይናወጥ በመንፈስ የጠነከረ ህዝብ ነው። እንደ አለመታደል ሆኖ ግን በተለይም ባለፉት ዓመታት በተለያዩ አጋጣሚዎችና ምክንያቶች በተለይም ከማዕከላዊ መንግስት ጋር ባለው ጦርነት የትግራይ መሬት የጦርነት አውድማ ሆኗል። የትግራይ ህዝብም የጦርነት ኢላማ ሆኗል። ምክንያቱ ምንም ይሁን ምን መነሳት ያለበት ጥያቄ የትግራይ ህዝብ ባለፉት 100 ዓመታት ጦርነት ምን አይነት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ትርፎችን አተረፈ እና ጥፋቶችስ ምን አይነት ጥፋቶች ጠፉ ብለህ ጠይቀህ ያዝ።
በዚህ ጊዜ አንድ አስተዋይ የትግራይ ምሁር ትግራይና ሕዝቦቿ ከጦርነት የበለጠ ጥቅም አግኝተዋል ወይስ ጠፍተዋል ብሎ መጠየቅና መልስ ማግኘት አለበት። ሌላው ሊነሳ የሚገባው ጥያቄ ጦርነቶች ሁሉ ብቸኛ አማራጭ ነበር ወይ፣ ሌላ መፍትሄ አልነበረም ወይ የሚለው ጥያቄ መልስ ነው። ከአሁን በኋላ ጦርነት ለመከላከል ምን የተሻለ ዘዴ ነው? ጥያቄውን መጠየቅና መልሱን ማግኘት አስፈላጊ ነው። አሳዛኙ ነገር የትግራይ ሕዝብ የትላንት ቁስሉ ሳያገግም አሁንም በጦርነት ወሬ በፍርሃት ውስጥ እየኖረ ነው። እንዲህ አይነቱ አደጋ እንዴት መቋቋም እንደሚችል ተረጋግቶ መወያየት ያለበት ጉዳይ መሆኑን ከጠቢባን የተሰወረ አይደለም። ስለዚህ የትግራይ ተወላጆች በፖለቲካ፣ በቢዝነስ፣ በደህንነት፣ በአካዳሚክና በሚዲያና በሌሎች ዘርፎች የተሰማሩ ምሁራን እስካሁን የተከፈለው ዋጋ በቂ ነው። ከጦርነት ምንም ትርፍ የለም። መንገዱን መጨረስ ያስፈልጋል። በተጨማሪም ከፌዴራል መንግስትና ከሌሎች ኃይሎች ጋር ያላችሁን አለመግባባት በሀገሪቱ ሕገ መንግስት መሰረትና በዴሞክራሲያዊ መንገድ ለመፍታት ዝግጁ እንድትሆኑ አሳስባለሁ። ሰላም፣ ብልጽግና ለትግራይ ሕዝብ። ጥላቻና ጦርነት በቃ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ትኖራለች። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።